አበባ ከንቲባ ወይዘሮ አዳነች አቤቤን የሀገሪቷን መንግስት ይቅርታ መጠየቅ እፈልጋለሁ።
ይታሰራ ይግባ አይሟሟ ጨው አይደለም።
ያንስብሃል ደግ የሚለው ቃል፣ ጥሩ ሰው እንደሆንክ ልቦናህም ያውቃል። ያዕቆብ እንዳትከፋ እንደ
ቀኝህን ሲመታ ግራህን ስጥ በሚል አንድምታ በሌለው ቃላት ኦርቶዶክሲያንን እያደነዘዙ ነጋሽ።
ከሁለቱ መታሰር የነበረበት ማን ነው? እስቲ ቀድሞውን እንየው።
ወንድማችን ባሮክ በፍርድ ቤት ውሎ ለመስከረም 19 ተቀጥሯል። ብዙ ኦርቶዶክሳውያን በዚህ ጉዳይ በጣም እንዳዘናችሁ እናውቃለን። ነገር ግን የዚህች ልጅ አጀንዳ በተለያየ ምክንያት አጀንዳውን እያስቀየሩት ነገሩ እየተደባበሰ ነውና የልጅቷን ጉዳይ ኦርቶዶክሳውያን በትኩረት ልንሄድበት ይገባል።
ከህሊናችሁ ጋር ለ10 ደቂቃ ተገናኙና እውነት ከሁለቱ መታሰር የነበረበት ማን ነው? እስቲ ቀድሞውን እንየው።
መቅደስ አንጻ የምታመልክ ቤተ እምነት እንዴት ነው የክርስቶስ ቤተ ክርስቲያን ልትሆን የምትችለው? How come, how come? ድግምትና አስማት የሞላበት ቤት፣ አንድን ህዝብ ከሌላ ህዝብ ጋር የሚያጋጩ መጻሕፍት፣ ምድሪቱን የእርግማን፣ የጸብ፣ የልዩነት ምድር ያደረጉ።
የምድር ሹመኞች እንደው በምታመልኩት አምላክ ይሁንባችሁ። እናንተ በምትገዟት በምድር በምታስተዳድሯት ሀገር በቦሌ ኤርፖርት ገብቶ በሀገሪቷ ሆቴል ተቀምጦ አለኝ በምትለው አዳራሽ ውስጥ እንዲፈቀድ አድርጋችሁ ሀገር ዳር ድንበሯን ይጠብቃል ያላችሁ ሰራዊት መድባችሁ የቻላችሁ የምድር ነገስታቶችም ተገኝታችሁ ሰዳቢን አክብራችሁ በክርስቶስ ስም ሸኝታችሁታል ይሄንን ግለሰብ። ሁለተኛው ወጣት ደግሞ በሀገር ውስጥ ሆኖ ካቴና ስታቀርቡለት እጁን ዘርግቶ፣ ቤቱን ስትከቡለት ከበሩ ወጥቶ፣ ስትወስዱት አንድ ቦታ ተቀምጦ፣ ስታስሩት ስትፈቱት የነበረ ልጅ ስለመብርሃን ብሎ አንዲት ቤት ተገኝተዋል ብላችሁ አንዲት እናት ቤት ላውም ከሳሽ በሌለበት እናት አልከሰስኩም ብላ እኛ ጋር መጥታለች። አልከሰስኩም። በኋላ ቪዲዮን መጨረሻ ላይ እናመጣዋለን። የመጀመሪያው ሰውዬ ነው መካሰስ የነበረበት መታሰር ወይስ ይሄኛው?
አድርሱልኝ፣ ለነዛ አስመሳይ ኦርቶዶክሳውያን አድርሱልኝ። የይቅርታ ቪዲዮ ቀድማችሁ ስትሰሩ በቅድስት ቤተ ክርስቲያን ተስፋ ቆረጡ እነዚህ ልጆች እንድትባሉ ነው አይደለ? እኔ እኮ ከአሁን በፊት ነው የማውቃችሁ። Unfollow እናንተን ከማድረጌ በፊት፣ እናንተ ደግሞ እኔም block ከማድረጋችሁ በፊት ፕሮቴስታንቶችን እንደፈለጋችሁ እየረገጣችሁ ሄዳችሁ ስጦታ ስትሰጣጡ ነው። ያኔ ነው ነገሩ የገባኝና ያወቅኳችሁ። እኛን ማገዶ ስታደርጉ የፖለቲካ አጀንዳችሁን በቤተ ክርስቲያን ስም ተደብቃችሁ ስትሰሩ ያኔ ነው የገባኝና ያወቅኳችሁ። ለሆዳችሁ ያደራችሁ ከርሳሞች መሆናችሁን ያወቅኩት። በዚህ አጋጣሚ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤን የሀገሪቷን መንግስት ይቅርታ መጠየቅ እፈልጋለሁ። በእኔ ምክንያት የተፈጠረ ችግር ካለ እኔ ለሕግ ራሴን አሳልፌ ለመስጠት ዝግጁ ነኝ። እንደናንተ ግን ሆዳማ አልሆንም፣ ለሆዴ አላድርም። እናንተ ናችሁ ለብሩኬ ተቆርቋሪዎች፣ እናንተ አይደላችሁ እንዴ? ብሩኬ interview ከነጋሽ ሚዲያ ሰጥቶ በሩ ላይ ሲደርስ ያስያዛችሁት እናንተ አይደላችሁ ወይ? ነገ የእናንተም ውሸት ይገለጣል። በቤተ ክርስቲያን ስም ተደብቃችሁ ቤተ ክርስቲያንን cover አድርጋችሁ የፖለቲካ አጀንዳ ስትሰሩ እንደነበረ በሌላ አካውንታችሁ እንደምታዩኝና እንደምትመለከቱኝ አውቃለሁ። ተከድኖ ይብሰል። የእናንተ አጀንዳ እንደዚህ ሞልቷል ሞልቷል። ታውቃችኋል እነማን እንደሆናችሁ። ከእናንተ በላይ ለቤተ ክርስቲያን የሚቆረቆር የለም። ከእናንተ በላይ የኦርቶዶክሳውያን መታሰር የሚያስቆጨው የለም። ግን እናንተ ከጀርባ ሴራችሁንና ስሪያችሁን እየሰራችሁ ነው። እንደናንተ ግን ሆዳም፣ እንደናንተ ግን ከርሳም ሆኜ ሃይማኖቴንና ቤተ ክርስቲያኔን አልክዳትም። ዝም ግን ለማለት ትልቁ ምርጫዬ ነው። ዝምታ ምርጫዬ ነው።
ይኸውልኝ እንግዲህ የሌላ ሃይማኖትም ቢሆኑ ክብሯን የሚያውቁ ምን ያህል ውድ ስጦታ እንደሆነች የምታውቅ ለተደረገላት ሙስሊምም ብትሆን ይሄን
ኢትዮጵያዊነታችን ይኸው መገለጫው ብዙ ነው። የእስልምና እምነት የምትከታይ ልጅ ናት። ግን ስላደረክልን እናመሰግናለን ብላ በአቅሟ የእመቤታችንን ምስል ይዛ መጥታለች እና ልታመሰግኗት ይገባል።
የግጥሙ ርዕስ ምን ብዬ ልግለጽ? አይገልጽህም ብዕሬ ብኳትን አብሬ ደግነትህን በወረቀት አስፍሬ ፍጹም የረቀቀ ድንቅ ነው ተፈጥሮ ማውራት ይሳነኛል ምን ብዬ ልግለጽ? ያንስብሃል ደግ የሚለው ቃል ጥሩ ሰው እንደሆንክ ልቦናህም ያውቃል። ያዕቆብ እንዳትከፋ እንደ ጸዳል ፍካ ናኝ አለኝ ናና አለኝ ለዘላለም አትተካ። ምን ብዬ ልግለጽ? ትምህርት አስተምረ ምግቡንም አብልተ ታዲያ ላንተ ምስጋና ብቻ ይበቃል ብለህ ታስባለህ? አይ አይበቃም። ምስጋና ያንስብኛል፣ ደግነት ይሰብረኝ፣ ዝምታ ያመኛል፣ ቃላትም ጠፍቶኛል። ቃል ካለ አውሰኝ፣ መግለጽ ተስኖኛል። ብቻ እንድታውቀው ደስ እንዲለኝ አንድ ነገር በልብህ ጻፍልኝ። ሁሌም እንወደዋለን። በዚህ ክረምት ትምህርት አብራችሁ የነበራችሁ ፈጣሪ እድሜና ጤና ከሰላም ጋር አድርጎ ይስጣችሁ። አመሰግናለሁ።
ወላዲተ አምላክ አሁንም በሄድሽበት ሁሉ ትጠብቅሽ፣ ክብሯን ትግለጽልሽ።
ወንድማችን ባሮክ በፍርድ ቤት ውሎ ለመስከረም 19 ተቀጥሯል። ብዙ ኦርቶዶክሳውያን በዚህ ጉዳይ በጣም እንዳዘናችሁ እናውቃለን። ነገር ግን የዚህች ልጅ አጀንዳ በተለያየ ምክንያት አጀንዳውን እያስቀየሩት ነገሩ እየተደባበሰ ነውና የልጅቷን ጉዳይ ኦርቶዶክሳውያን በትኩረት ልንሄድበት ይገባል።
ይታሰራ ይግባ አይሟሟ ጨው አይደለም። የትም ሲልከሰከስ ሲዘሙት አልያዙት፣ ወይም ሲያጭበረብር ሲሰርቅ አልወሰዱት። መተኪያ በሌላት አንዲት ለሆነችው በወላዲት አምላክ ወልዳ ላቀፈችው አትንኩብኝ ብሎ ከፊት ለቆመላት በእናቴ በምዬ መተኪያ በሌላት ምስለ ቅዱሳን አንስተው ቢቀዱ ማን ነው ማን ነው የደፈራት አንዲቷን እናቴን እኔ እያለሁላት? እናቴን አትንኩ ብሎ መስክሮላት ፊት ለፊት ተጋፍጦ ፍቅሩን ገለጸላት። ምን አይነት መታደል፣ ምን አይነት መታደል፣ ምን አይነት ምርጫ ነው! ስለ ድንግል ብሎ መታሰር እድል ነው። እንኳን ቀና በሉት፣ እንኳን ቀና በሉት። ባሩኬ ታድሏል። አንዳንድ እርምጥምጣም ሰርቆ ይታሰራል። አቦ አቦ ደስ ይበል፣ ክብር ይገባል። በወጣትነት ስራን በተግባር አምድ ላይ ጽፈሃል።
እስከ መቼ ነው የምንቆየው? ስንት ነገር ማድረግ በሚገባን ሰዓት ዛሬም ድረስ ስለ ትንንሽ ነገሮች ውስጣችን ሰርጸው በቃ መዓት እናወራለን፣ የሆነ ነገር እናወራለን። እንዴ እቺ ቤተ ክርስቲያን እኮ አንድን መምህር መምህር ብላ ስትሾመው እውነትን ሊገልጥ ሐሰትን ሊያጋልጥ ነበር እኮ። ዛሬም ድረስ ግን ቀኝህን ሲመታ ግራህን ስጥ በሚል አንድምታ በሌለው ቃላት ኦርቶዶክሲያንን እያደነዘዙ ነጋሽ ሰይፍህን ወደ ሰገባው አስገባ እያለ እንዴ ክርስቶስ ያንን ነገር እኮ የተናገረው በነገራችን ላይ ሊቃውንቱ ሲተረጉሙት አስገባን ያለው ጣል አላለው። ምክንያቱም ማንሳት ያለበት ጊዜ ሊኖር ስለሚችል። ያማል እኮ በጣም እኮ ነው የሚያመው። ሚዲያውን ስለተቆጣጠሩት ሊቃውንት የለም ብለው እኔ እኮ ነጋሽ ዝም ብንል ደስ ባለን እኮ ተናጋሪ አባቶች ቢኖሩን ኖሮ እንዲህ ባላለቀስን ነበር እኮ የሚያለቅሱ አባቶች ቢኖሩን እኮ። የመቅለብለቡ ነገር እኮ በእኛ የወረደው በእኛ ላይ ያለው እኮ መንጋውን የሚጠብቁ አባቶች እኮ ዝምታ እኮ ነው።
መቻል አለበት ብዬ አስባለሁ። ከዛ ባለፈ ማህበራዊ ሚዲያ ላይ ደግሞ የአደባባይ ምሁር ናቸው ብሎ በአደባባይ እንዲመሰከርላቸው ያሰቡ ሰዎች ከአንዲት እናት ይልቅ የሁሉን እናት ማወዳደር ጀመሩና ደነገጥኩኝ። በጣም ገረመኝም በራሱ totally ድርጊቱ ሊወገዝ ይገባል። በነገራችን ላይ እኮ አለማወቃችን ነው እንጂ እመብርሃን ምስሏ ተቀደደ ብለን ልጅቷን አንጠልጥለን ህግ ቦታ ሳይሆን ሀገርም እኮ በአንድ እግሩ መቆም ነበረበት። ጎረቤት ሀገር ሱዳን እኮ 25 ሳንቲም ዳቦ ላይ ጨመረ ብለው ነው መንግስት ላይ የተነሱት። እኛ እኮ ከ25 ሳንቲም የበለጠ ከዳቦ የበለጠች ናት እናታችን። ስላልገባ ነው። ቢገባ እንደዛ አይነት ጥያቄ አልነበረም የገባው ሰው። ስለዚህ ይህንን ጥያቄ የጠየቁ ሰዎች ገርሞኛልና መቼም social media ን ያዩታል፣ ምን ይሉታል። በመላው ዓለም አመፅ የሚቀሰቀሰው በትንሽ ጉዳይ ነው።
እቺ ልጅ የማንን ክብር ነው የነካችው?
60ና 70 ሚሊዮን ኦርቶዶክሳዊ እናቱ አድርጓት የሚጽናናባት ማለት እኮ እኔ ነጋሽ እኔ እኮ መተቸታቸው እኮ አይደለም ያናድህ። መተቸታቸው፣ መንቀፋቸው፣ ይታሰር ይገደል እንዴት ምናምን ማለታቸው እኮ አይደለም ያንገበግብህ። የወላዲተ አምላክን ክብር ከአንድ እናት ክብር ጋር compare ማድረጋቸው ግን የእግር እሳት ነው። ሕግ የለም የሚል ሁሉ ተነስቶ ሕግ ሕግ ሲልብህ ተወው። በዝቋላ እኮ አባቶች ሞተው እናቶች ያንን ሐዘን መቋቋም አቅቷቸው ያንን ተራራ በዳዴ ነበር ሲወርዱ የነበሩት እነዛ እናቶች። የእነዛ እናቶችን እንዴት አልታየህም? እንዴት አይታይህም? ምን አይነት ልበድፍንነት ነው ግን? ማለት አንድ አንዴ compare የምናደርገውን ነገር እንኳን እንዴት አናውቅም እንዴ? እዚች ቤተ ክርስቲያን ላይ እኮ ካህናት በመሰዊያው ፊት ታርደው ዛሬም እናቶች ሚስቶቻቸው እኮ ልጆቻቸውን ታቅፈው በዓል እኮ ባዶ ቤት ዝግ ቤት እኮ ነው የሚያሳልፉት። ሌላው ይቅር ጥቁር ልበሱ በተባለበት በዛ አስከፊ ጊዜ ከቤት የሻሸመኔ ኦርቶዶክሳውያን ምስክር ናቸው እኮ። ከቤት ልጆች የሰማያዊ እናታችሁ ቤተክርስቲያን ውጡና እሷን ጠብቋት ብለው ልጆቻቸውን ከቤት ሸኝተው ልጆቻቸው ሬሳ መጥቶላቸዋል እኮ። እዛች እናት እኮ ዛሬ በዓልን በዝግ ቤት እኮ ነው የምታሳልፈው። መቼ ነው ይህ ህመም የሚገባን? መቼ? እኔ የሚያመኝ ይሄ ብቻ ነው። አየህ
እንዴ አንተማ መታሰር አለብህ። አንተማ መታሰር አለብህ። የእመቤታችን የቅድስት ድንግል ማርያም ስዕል አድኖ ላይ ምራቅን የተፋ አንተማ መታሰር አለብህ። ከ90 ሚሊዮን በላይ ኦርቶዶክሳውያን ምዕመናን ያሏት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ታቦቷን ጣዖት ብለህ በአደባባይ የምትሳደብ አንተማ መታሰር አለብህ። በየገዳማቱ በየበረሃው የሚገኙ ኦርቶዶክሳውያን ምዕመናን አባቶች፣ ካህናት ተገደሉ፣ በግፍ ተገደሉ ብለህ ድምፅ የምትሆን አንተማ መታሰር አለብህ። በገጠር ለሚገኙ አብያተ ቤተ ክርስቲያናት ዕጣን፣ ዘቢብ፣ ጧፍ እያልክ ምዕመናንን እያስተባበርክ የምትወስድ አንተማ መታሰር አለብህ። ታዲያ አንተ ካልታሰርክ ሰይጣን ምን ሰርቶ ይብላ?
ምንም ስዕል የሚቀድሰው አያስደንቃችሁ። ሰይጣን ሰይጣን ነው። በቃ እኮ አለቀ እኮ። አሳደዳት አይደለ እንደሚለው ራዕየ ዮሐንስ 12ን ተመልከቱ። በተለይ ቁጥር 17 ላይ እሷን ተውና የድንግል ማርያም ልጆች እናንተን አሳደደ በባህር አሸዋ ላይ ቆመ ይላል። የባህር አሸዋ ክቡድ ነው፣ ከውሃ ዳር ነው፣ አይዋሃድም፣ አይስማማም። የመናፍቃን ልቡና ክቡድ ነው። ከባድ ከባድ ነገር ይናገራሉ። ሁለተኛ ጢሞቴዎስ ምዕራፍ 3 ተመልከቱ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ራቁ ተብሎ ነው የተነገረው። ስለዚህ እመቤታችን ምልክታችን ናት፣ ምልክታችን ናት። ኢሳይያስ 7:13 ምልክት እሷ ነች።